ሰላም እንዴት ናችሁ? ወደዳችሁ ይህንን record የምታዳምጡ ሁላችሁም ሰላማችሁ ይብዛ። ሙስሊም ወገኖቻችን እንዴት ናችሁልኝ? እኔ ደህና ነኝ በጣም። እንዲሁም በክርስቶስ ብርሃን ያበራላችሁ ክርስቲያን ወንድሞች ሰላም ለእናንተ ይሁን። እሺ ዛሬ እንግዲህ የምናየው የአላህን እውቀት በተመለከተ ነው። አላህ ሁሉን አዋቂ ነው፣ የሙስሊሞች አላህ ሁሉን አዋቂ ነው ወይ በሚል አጠር ያለ ሰዓት ወስደን የምንማማር ይሆን። እንግዲህ ወደ ቁርአናዎች ከመግባቴ በፊት ሁላችንም እንደምናውቀው አምላክ ማለት ሁሉን አዋቂ ነው። ከአምላክ የተሰወረ ነገር የለም። አምላክ ሁሉንም የፈጠረ እስከሆነ ድረስ ሁሉን አዋቂ ይሆን ዘንድ ግድ ይለዋል። ስለዚህ ማንኛውም አምላክ አለኝ ብሎ የሚያመልክ አካል ደግሞ ያ የሚያመልከው አካል ሁሉን አዋቂ መሆኑን ይመሰክራል። ሁሉም ምንም አይነት አካል ይዞ ያ አምላኬ ነው ያለ አካል መቼም ሁሉን አያውቅም ብሎ አያመልከው። ግን ሁሉን አዋቂ ነው ብሎ በሚያመልከው ወይም በሚከተለው አምላክ ውስጥ በዛ አካል ውስጥ ተጽፎ የመጣ መለኮታዊ የሚባል መጽሐፍ፣ በዛ መጽሐፍ ውስጥ ግን ያ የሚያመልክ አካል እውነተኛ አምላክ ነው ወይ ብለን በራሳቸው መጽሐፍ የምንፈትሸው ይሆናል። በዚህም የተነሳ ዛሬ ቁርአንን ገልጠን አላህ ሁሉን አዋቂ ነው ወይ ብለን፣ ሁሉን አዋቂ ከሆነ መልካም፣ ካልሆነ ግን አምላክ ሊሆን አይችልም ብለን አጽድቀን የምንለያይ ይሆናል ማለት ነው። እሺ መጀመሪያ ቀለል ካለ ምዕራፍ እንነሳለን። የንግስና ምዕራፍ ቁጥር 2 ላይ እንደዚህ የሚል ኃይለ ቃል ተቀምጧል። ያ የተኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው፣ እርሱም አሸናፊ መሐሪው ነው ይላል። ያ የተኛችሁ ስራው ይበልጥ ያማረ መሆኑን፣ እንግዲህ ያ የተባለለት አላህ መሆኑ ነው። የቁርአኑ ተናጋሪ ማን እንደሆነ እንግዲህ እግዚአብሔር ይወቅ እሱን። ስለዚህ አሁን ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትና ሕይወትን የፈጠረ ነው አለ። እዚህ ጋር ልብ ብላችሁ ካስተዋላችሁት አላህ ሁሉን አዋቂ ከሆነ ሙከራን ምን አመጣው? ቤተ ሙከራን ምን አመጣው? መሞከርን ምን አመጣው? አሃ ከሞከረ በኋላ ነው የሚያውቀው ማለት ነው። እንደዛ ከሆነማ ካሹ በምን ተሻለ? እኔም እኮ ሞክሬ የማይሳካ ከሆነ ወይም የሚሳካ ከሆነ after ሙከራ የሆነ ነገር ላውቅና ልደመድም እችላለሁ አይደል እንዴ? ስለዚህ አላህ ሁሉን አዋቂ ከሆነ እንዴት ይሞክራል? ሊያውቅ ነው እኮ እያለ ያለው። ያ የትኛው ስራችሁ ይበልጥ ያማረ መሆኑን ሊያውቅ ሊሞክራችሁ ሞትና ሕይወትን ፈጠረ አለ። ስለዚህ እናንተ የትኛው ስራችሁ best መሆኑን ሊያውቅ ሞትና ሕይወትን ፈጠረ፣ ሊሞክራችሁ ማለት ነው። ስለዚህ ቤተ ሙከራ ከቤተ ሙከራ በኋላ ነው ውጤቱን በማየት ሊያውቅ የሚችለው ማለት ነው አላህ በዚህ አያ መሰረት። አሁን ሙስሊሞች አላህ ሁሉን አዋቂ ነው ትሉናላችሁ። Okay እሺ ነው እንደዛ ነው እንልና መጽሐፉን ገለጥ ስናደርግ ግን ከ after ሙከራ ከሙከራ በኋላ ከቤተ ሙከራ በኋላ ነው እማውቀው ይለናል። እንዴ በዚህ የተነሳ እንዴት ነው አላህ ሁሉን አዋቂ ሊሆን የሚችለው ብለን ደግሞ እኛ እንጠይቃለን። ይሄን ለእናንተ የቤት ስራ እንሰጣለን። ከሙከራ በኋላ የሚያውቅ ግን ፍጡር ነው እንጂ አምላክ ነው ብለን እኛ አንይዝም ማለት ነው። እሺ ሁለተኛው አያ የማዕድ ምዕራፍ ቁጥር 94 ላይ እንደዚህ የሚል ተቀምጦልናል። እናንተ ያመናችሁ ሆይ በሐጂ ጊዜ እጆቻችሁንና ጦሮቻችሁን በሚያገኙት ታዳኝ አውሬ ላይ አላህ ይሞክራችኋል አለ። በሩቅ ሆኖ የሚፈራውን ሰው አላህ ሊገልጽ ይሞክረዋል። ከዚያም በኋላ ወሰንን ያለፈ ያደነ ሰው ለእርሱ አሳማሚ ቅጣት አለው። ይሄን ሁሉ የሚያውቀው መቼ ነው? አላህ ከሞከረው በኋላ። እዩት። እናንተ ያመናችሁ ሆይ በሐጂ ጊዜ እጆቻችሁና ጦሮቻችሁን በሚያገኙት ታዳኝ አውሬ ላይ አላህ ይሞክራችኋል። ከዛ በኋላስ ከሞከረ በኋላ የሚፈራውን ያያል፣ የሚጀግነውን ያያል። በዚህ ጊዜ የሚፈራውን ይቀጣል፣ የማይፈራውን አይቀጣም። ከመቼ በኋላ? ከሞከረ በኋላ፣ ከሙከራ ከቤተ ሙከራ በኋላ። እንዴ እና አሹ ነው እንዴ ከቤተ ሙከራ በኋላ የማያውቀው? በድብና አድርጎ ያውቃል። ስለዚህ ከኔ የሚሻልበት በምኑ ነው አላህ? እኔም ከሆነ ሙከራ በኋላ አውቃለሁ። ይህ ማለት እኮ ምን ታውቃላችሁ? አሁን ይሄንን ወደ እኔ ሲወስደው ማለት ነው። አሁን አላህ እኔ እንደዚህ ያለኝ እንበል። በዚህ ምዕራፍ ጋር ተመሳሳይ የሆነ ነገር ነው የምሰጣችሁ። አላህ እኔን አሹን ፈተና እንፈትነዋለን። ፈተናውን ከወደቀ ሰነፍ ተማሪ መሆኑን እናውቃለን። ፈተናውን ካለፈ ግን ጎበዝ ተማሪ መሆኑን እናውቃለን። የኔን ስንፍናና ጉብዝና ያወቀ መቼ ነው? ከሙከራ ከፈተናው ሙከራ በኋላ ካመጣሁት result ባመጣሁት result ተንተርሶ እኔን ያውቀኛል ማለት ነው። አያችሁ፣ አላህም እያለን ያለው ይሄንን ነው።
የማዕድ ምዕራፍ ቁጥር 94 እዩት። ከሞከረ በኋላ after ሙከራ after trying error ኡን በማየት የሆነ ነገር ያውቃል ማለት ነው። ስለዚህ ከሙከራ በኋላ የሚያውቅ አካል ፍጡር ነው እንጂ ፈጣሪ አይደለም ብለን አሁንም የምናልፍ ይሆናል ማለት ነው። እሺ ሌላው በጣም የሚያስቅ ነገር ወደሚያስቀው ነገር እንሂድ እስኪ። የሱረቱል አልማይዳ ቁጥር 16 116 ላይ የማዕድ ምዕራፍ ነው። እሱም ስለኛ ሊያወራ ነው አለ እንግዲህ አላህም የመሪም ልጅ ሆይ አንተ ለሰዎች እኔንና እናቴን ከአላህ ሌላ ሁለት አማልክቶች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። እንግዲህ አላህ ነው ጠያቂው። ምን እያለው ነው? እንግዲህ ስለኛ ስለ ክርስቲያኖች እያወራ ነው። አስቡ፣ ስለሌላ ስለማንም አያወራም። የመርየምን ልጅ አንድ፣ አላህን ሁለት፣ እንዲሁም መርየምን ሶስት፣ እነዚህን የሚያመልኩ አካላቶች አሉ፣ ክርስቲያኖችን ማለት ነው። ስለዚህ ለምንድን ነው እንደዚህ ብሎ እያመለኩ ያሉት? አንተ ኢሳ እንደዚህ ብለህ አምልኩ ብለሃል ብሎ እየጠየቀው ነው። ግን በምድር ላይ አንድም ክርስቲያን አላህን፣ መርየምን እንዲሁም ኢሳን ሶስቶችን አምላክ አድርጎ ይዞ አያውቅም። አላህ ምንም አይነት እውቀት ስለ ክርስቲያኖች ምንም አይነት እውቀት ስለሌለው ይልቁንም በጨረፍታ የሚሰማት ነገር ስላለች እግዚአብሔር አንድ ነው፣ አንድ መለኮት አለ። የአንዱ መለኮት ግን ራሱን በሶስትነት ገልጧል። አምላክ አንድም ሶስት ነው ብለው ክርስቲያኖች ስለሚያመልኩ ይህችን በጨረፍታ የሰማትን እውቀት በመያዝ መርየምን እኔን አላህንና ኢሳ አንተ ራስህን ሶስት አምላኮች አድርገህ አምልኩ ብለሃልን ብሎ ሲጠይቅ ታያላችሁ። በዚህ የተነሳ አላህ በክርስቲያኖች ላይ ምንም እውቀት እንደሌለው የሚያሳይ ነው። ሁለትም ደግሞ መንፈስ ቅዱስን አያውቅም። መንፈስ ቅዱስን ቢያውቅ ኑሮ መርየምን አስወጥቶ መንፈስ ቅዱስን እኔን እናንተን አምልኩ ብለህ ተናግረሃልን ብሎ ይጠይቀው ነበር። ግን ስለ መንፈስ ቅዱስ ምንም አይነት እውቅና የለውም። አጠቃላይ ስለ ክርስቲያኖች እምነት አላህ በቂ እውቀት ባለመኖሩ በድፍረት እንዲሁ ሲናገር ታያላችሁ። በዚህ የተነሳ በድፍረትና በግምት የሚናገር ሰው ፍጡር እንጂ የሚናገር አካል ፍጡር እንጂ አምላክ ሊሆን አይችልም ማለት ነው። እዚህ ጋር የሚጋጭ ነገር ሲል ደግሞ ላሳያችሁ። ምዕራፍ 9 ቁጥር 31 ላይ እንደዚህ ይላል፣ ከእርሱ በቀር ሌላ አምላክ የሌለው አንድ አምላክ ሊገዙ እንጂ ያልታዘዙ ሲሆኑ ሊቃውንቶችን መነኮሳትን የመርየም ልጅ አልመሲሳን ከአላህ ሌላ አምላክ አድርገው ያዙ አለ። ምንድነው አላህ ምን እያልከን ነው እንዴ? ምን እያልከን ነው? ከላይ ሱረቱ አልማይዳ 116 ላይ ያለን ማንን ነው? ክርስቲያኖች ያመለኩት የመርየም ልጅ ኢሳንና አላህን እነዚህን አምልኩ ብለህ ተናግረሃልን ብሎ ሲወቅስ ታያላችሁ፣ ሲጠይቅ ታያላችሁ። ስለዚህ ምን ተረዳን እዚህ ጋር? አላህ ክርስቲያኖች ያመልኩታል ብሎ የሚረዳው ኢሳን መርየምና አላህን ነው ብለን ካየን በኋላ ይሄን ቃሉን በመሻር ሊቃውንቶችን መነኮሳትን የመርየም ልጅ ሶስት ሌላ ሶስት አካል ማለት ነው። ከላይ ያለውን ረስቶ ከላይ የተናገረውን ረስቶ አልማይዳ ሶስተኛው ሱራ ላይ ያለውን የተናገረውን ረስቶ ምዕራፍ 9 ላይ ደግሞ ሌላ ንግግር ሲናገሩ ታያላችሁ። ስለዚህ እኛ ክርስቲያኖች ሊቃውንቶችን፣ መነኮሳቶች እንዲሁም የመርየም ልጅ አልመሲሳ እንዲህ ሶስቶችን በአንድነት አምላክ አድርገን ይዘን አናቅም ነው። ስለዚህ ስለ ክርስቲያኖች አንድም በቂ እውቀት የለውም። ከሱ ሌላ ደግሞ constant የሆነ እውቀት የለውም ስለ ክርስቲያኖች። ቢያንስ አንዱን መያዝ ነበረበት። ምን ማለት ነው? ኢሳን መርየምና አላህን ቁጥር 3 ምዕራፍ 3 ላይ እንደተናገረው ማለት ነው። ምዕራፍ 3 116 ላይ አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎች እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን ብሎ አላህ ኢሳና መርየምን ሶስት አምላኮች አድርገው ክርስቲያኖች ያመልካሉ ብሎ ከተናገረ በኋላ ከታች ሊቃውንቶችን መነኮሳቶችና የመርየም ልጅ ሌላ ሶስት አካል አያችሁት። Constant የሆነ እውቀት የለውም አላህ። ምንም እንኳን እውቀቶቹ አፈር የበሉ በግምት የሚናገራቸው እውቀቶች ቢሆንም constant ግን የለም። ለምን አንዱን እንኳን ይዞ ለምን አይጸናም? በዚህ የተነሳ አላህ በክርስቲያኖች ላይ ምንም እውቀት የለም ብለን ደምድመናል። ምንም እውቀት ከሌለው ደግሞ እሱ ፍጡር ወይም መሀይም እንጂ አምላክ ሊሆን አይችልም ማለት ነው። ሌላው እዛው ከፍ ብላችሁ ስታነቡት ቁጥር 30 ላይ ተውባ 30 ላይ ማለት ነው። አይሁድ ዑዘይር ያላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ ያላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላት ነው እያለ ይከሳል፣ ይሳደባል፣ ይራገማል ማለት ነው። ስለዚህ አይሁድ ዑዘይር ያላህ ልጅ ነው አለች። በየትኛውም historical እንዲሁ biblical evidence ተውት፣ በመጽሐፍ ቅዱስ ስለ አይሁድ ዑዘይርን ያላህ ልጅ ነው ብለው ያዙ የሚል አንድም ሽቶ የለም። ግን historical evidence እንዲያው አንድ እንኳን ማምጣት ከቻሉ አደንቃቸዋለሁ። አይሁድ ዑዘይር ያላህ ልጅ ነው ብለው አምልከውት አያውቁም። ዑዘይር እዝራን ማለት ነው። ስለዚህ በአይሁዶች ላይ አላህ ቀጥፏል፣ ምንም እውቀት የለውም። እውቀት ከሌለው ደግሞ እርሱ ምንድነው? ፍጡር እንጂ ፈጣሪ ሊሆን አይችልም። እሺ አንድ የመጨረሻ እስኪ የጦር ዘረፋዎች ምዕራፍ ቁጥር 65 ላይ አንተ ነቢይ ሆይ ምዕመናንን በመዋጋት ላይ አደፋፍራቸው አለ። Okay። ስለዚህ ሙሐመድ አሁን ትእዛዝ እየተሰጠው ነው። ምዕመናንን በመዋጋት ላይ አደፋፍራቸው። Okay። ስለዚህ አሁን ምንድን ነው እዚህ ጋር የምንረዳው? የጦር ሰራዊቶች አሉ። የዛ የጦር ሰራዊት ደግሞ አደፋፋሪ ወይም ኮንስታብል እንበለው ወይም ሜጀር ጀነራል እንበለው እሱ አላህ ነው፣ እንትና ነው፣ ማን ነው? መሐመድ ነው። ምክንያቱም ምዕመኖችን የሚያደፋፍር በጦር የሚያሰለጥን ማለት ነው። የመሐመድ ደግሞ የበላይ አካል አለ፣ ትእዛዝ የሚያወርድ፣ እሱም አላህ ነው። ምን ይላል? የጦርነት ነው እንግዲህ፣ የጦር ዘረፋዎች ምዕራፍ ነው። እንግዲህ soldier ኦችን መሐመድ ሊመለምል ነው፣ ሊያደፋፍር ነው፣ ሊያሰለጥን ነው ወታደሮችም ማለት ነው። የመሐመድ የበላይ አላህ አለ፣ እንደዚህ የሚል ትእዛዝ ያወርዳል። አንተ ነቢይ ሆይ ምዕመናንን በመዋጋት ላይ አደፋፍራቸው። Okay፣ ከእናንተ ውስጥ 20 ታጋሾች ኖሩ 200 ያሸንፋሉ አለ። ስለዚህ አሁን መሐመድ 20 soldier ቢወስድ 20ው ስንት ይገላል? 200 ይወስዳል። 200 ይገላል። ምን ማለት ነው? አንድ ሰው ስንት ጠላት ይገላል ማለት ነው? ስንት ተቃራኒ ኃይሎችን ይገላል ማለት ነው? 10። 20 ሰው ኑሮ 200 የሚገሉ ከሆነ አንዱ የመሐመድ soldier ስንት ይገላል? በሌላ ጎዳ ያሉትን የጦር ሰራዊቶች አንዱ 10 ይገላል ማለት ነው። ሂሳቡን ስሩት። ከእናንተ 100 ቢኖሩ ከነዚያ ከካዱት እነሱ የማያውቁ ህዝቦች ስለሆኑ 1000 ያሸንፋሉ አለ። Okay፣ ምን ማለት ነው? 100 ሰው አሁን 100 ደግሞ ቢመለምል 20 ነበር ratio፣ 20ውን ከፍ አድርጎ ወደ 100 ቢያሳድገው፣ 100 soldier ቢመለምልና ይዞ ቢገባ 100 ስንት ይገላል? 1000 ይገላል ማለት ነው። ምን ማለት ይሄ ስንት ነው? Ratio ተመሳሳይ ነው። አንድ ሰው 10 soldier ይገላል ማለት ነው። 10 በዛኛው ጎራ ያሉትን ተፋላሚዎችን ይገላል ማለት ነው። በቃ ስለዚህ አሁን አላህ ምን አረገ? እቅድ አወጣ፣ አሰለጠነ። በመሐመድ አሰልጣኝነት መሰረት ምዕመናንን አደፋፈረ፣ አሰለጠነ። ከዛ በኋላም አንድ ሰው 10 ሰው ይገላል። 20 ሰው ብንይዝ 20ው 200 ሰው ይገላል። 100 ሰው ደግሞ ይዘን ብንወጣ፣ 100 soldier ይዘን ብንወጣ 100 1000 ጠላትን ይገላል ብሎ ትእዛዝ ሰጠ ማለት ነው። በዚህ መሰረት አንድ ሰው 10 ሰው የመግደል ኃላፊነት አለበት ማለት ነው። በጣም ጥሩ። ስለዚህ ከዛ በኋላ እንዲህ ተሆነና እቅድ ተይዞ ስልጠና ተይዞ አይቀር የለም ወደ ጦርነቱ ተገባ። ከተገባ በኋላ ከታች ወረድ ብላችሁ ስታነቡት እንደዚህ ይላል። አሁን አላህ ከእናንተ ላይ አቀለለላችሁ፣ በእናንተ ውስጥ ድክመት መኖሩን አወቀ። What the fuck! አስቡት። ወደ ጦርነቱ ተገብቶ የጦርነት ስልት ተይዞ ተመልምሎ ስልጠና ተደርጎ ወደ ጦርነት ከተገባ በኋላ ሙሐመድ ድል ማድረግ አልቻለም፣ ተሸነፈ ማለት ነው። ከዛ ሳላ ደግሞ የቀሩትን soldier ኦችን ሰበሰበና በእናንተ ውስጥ ድክመት መኖሩን አወቀ አለ። ኧረ እባክህ ከተሸነፉ በኋላ ነው አቅመቢስ መሆናቸውን ያወቀ አላህ። ይሄ ነው አምላካችሁ? ታዲያ አሹ ነው የማያውቀው? እኔ አሁን ፍጡር ነኝ አይደል እንዴ? ወደ ጦርነቱ ከመግባቴ በፊት ላሸንፍም ላላሸንፍም እችላለሁ ብዬ የምገባ፣ ምክንያቱም አምላክ ስላልሆንኩ። ከተሸነፉ በኋላ ግን መሸነፋቸው ይጠፋኛል እንዴ? በጣም ያስቃል። ስለዚህ አሁን አወቀ አለ። በፊት አያውቅም ነበረ ማለት ነው። ከመሸነፋቸው በፊት ስላላወቀ አሁን ድክመታችሁ መኖሩን አወቀ። አያችሁ፣ አላህ ሁሉን አዋቂ ቢሆን ኑሮ መሐመድ ጦርነቱን የመጀመሪያውን ጦርነት አይሸነፍም ነበረ፣ አይሸነፉም ነበረ። ከተሸነፉ በኋላ ግን መሸነፉን አላህ አወቀና አሃ አሁን እኔ አላህ አወቅኩ ሁሉን አዋቂና ሁሉን ቻይ ስለሆንኩ እነ መሐመድ መሸነፋቸውን ጦርነቱን አወቅኩ አለ። ከተሸነፉ በኋላ ድክመት መኖራቸውን አወቅኩ አለ። እሺ በእናንተ ውስጥም ድክመት መኖሩን አወቀ። ስለዚህ ከእናንተ 100 ታጋሾች ቢኖሩ 200 ያሸንፋሉ። በፊት 20 ታጋሾች ከነበሩ 200 ያሸንፋሉ። አንድ ሰው 10 ሰው ይገላል ማለት ነው። 100 ታጋሽ ቢኖር ደግሞ 1000 ያሸንፋል። አሁን ግን ተሸንፈው መጡ። በዚህ የጦርነት ስልትና እቅድ ውስጥ አላህና መሐመድ ድል ማድረግ ስላልቻሉ ሌላ የጦርነት ስልት መንደፍ ጀመሩ። ምን አለ? 100 ታጋሾች ቢኖሩ አለ። ስለዚህ ከእናንተ 100 ታጋሾች ቢኖሩ 200 ያሸንፋሉ። ምን ማለት ነው? አንድ ሰው ሁለት ሰው ብቻ ነው ሊገል የሚችለው ማለት ነው። በፊት አንድ ሰው 10 ሰው መግደል አልቻለም፣ ተሸነፈ። ስለዚህ አንድ ሰው መግደል የሚችለው ስንት ነው? ሁለት ሁለት። አየው፣ ሌላ እቅድ፣ ሌላ ንድፍ፣ የጦርነት ስልት መንደፍ ጀመረ ማለት ነው አላህ። ከዛስ ከእናንተም 1000 ቢኖሩ በአላህ ፍቃድ 2000 ያሸንፋሉ። 1000 ቢኖሩ በአላህ ፍቃድ 2000 ያሸንፋሉ። በፊት 100 ቢኖሩ በአላህ ፍቃድ ስንት ነበር የሚገሉ? 1000። ግን አልተሳካም። አንድ ሰው 10 መግደል አልቻለም። ሌላ የአላህ ፍቃድ ደግሞ አስፈለገ። ስለዚህ 1000 ቢኖሩ በአላህ ፍቃድ 2000 ያሸንፋሉ። ምን ማለት ነው? አንድ ሰው ሁለት ሰው ይገላል ማለት ነው። እሺ ሁለተኛው ጦርነትስ ከዚህ በኋላ ሌላ ስልት ይዞ ሄዶ አላህ ተሳክቶለት ይሆን? እሱን እንግዲህ በሌላ ጊዜ የምናይ ይሆናል። አላህ ሁሉን አላዋቂ ሁሉን አዋቂ አለመሆኑን ሁሉንም ደግሞ አላዋቂ መሆኑን ግን በዚህ አይተናል ማለት ነው። ይሄ ነው አምላክ። በስመ አብ። እሺ ይቆየን። መልካም ጊዜ ይሆንላችሁ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። የእውነት ሚዛን። ይህ የእውነት ሚዛን ሚዲያ ነው።
በዚህ የእውነት ሚዛን ሚዲያ ክርስቲያናዊ የሆኑ ትምህርቶችን የምናስተላልፍ ሲሆን ከሙስሊም እምነት ተከታይ ወገኖቻችን ለሚመጡ ጥያቄዎች ክርስቲያናዊ የሆኑ ምላሾችን የምንሰጥበትና ሃይማኖታዊ ንጽጽር የምናቀርብበት ቻናል ነው። ይህ የእውነት ሚዛን ሚዲያችንን ለመከታተል በዩቲዩብ፣ በቲክቶክ፣ በቴሌግራም የምትችሉ ሲሆን ቻናሎቹን subscribe፣ share እንዲሁም የቲክቶክ አካውንታችንን follow እና share በማድረግ የአገልግሎቱ አካል እንድትሆኑና እንድትከታተሉ እንጋብዛለን። የእውነት ሚዛን ሚዲያ።